ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት የምታደርጉ፣ ስለ ግብርና የምትከታተሉ እናንተ ብቻ ይህን channel subscribe በማድረግ እንደዚሁም ለሌሎች ግብርና ላይ ትኩረት ለሚያደርጉ እንዲዳረስ share በማድረግ የዚህን ቻናል መጠናከር የበኩላችሁን አስተዋጽኦ ያድርጉ ይላል አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት ስለ ማንጎ ያገኘሁትን መረጃ ላካፍላችሁ ነው። መረጃውን ያገኘሁት ከሐኪም ቤት.com page ላይ ነው። ስለ ማንጎ የጤና በረከቶች ነው ዛሬ የማካፍላችሁ። ማንጎን እንግዲህ በብዛት በተለያዩ አካባቢዎች ለምግብነት በጣም የምንወደው ፍራፍሬ ነው ማንጎ። እና ስንመገበው ግን ምንድን ነው አውቀን ነው ወይ እንደው ማንጎ መብላት ስላለብን ወይም ደግሞ አይተን ስላማረን ብቻ የምንመገብበት ሁኔታ ነው ያለው። እና ያንን የበለጠ ለማድረግ ማንጎ ምንድን ነው የሚጠቅመን፣ በመመገባችን ምንድን ነው ልናገኝ የምንችለውን ነገር የሚለውን የሚመልስ ነው ዛሬ ያገኘሁት መረጃ። ከዛ በፊት ግን ስለ ማንጎ ትንሽ ነገር ልበላችሁ እንደ መግቢያ ማለት ነው። የማንጎ scientific name ኡ Mangifera indica ተብሎ ይታወቃል። በዋና ስሙ ግን ያው ማንጎ በሚል ነው ሁላችንም የምናውቀው ማለት ነው። የአበባ ሰብል ነው። እንደዚሁም ደግሞ በጣም ረጅም ዛፍ ድረስ እስከ 30 ሜትር ድረስ የሚደርስ ማደግ የሚችል ሰብል ነው እና እንደ ዛፍ ሆኖ ማለት ነው። እና አንዳንድ አካባቢዎች ላይ ለመወያያ እንደ ጥላም ሊሆን ይችላል። አንዳንድ አካባቢ ደግሞ እንደዚሁ ከስሩ የተለያዩ ሌሎች ሰብሎችን በጥላው ስር በማድረግ የሚያመርቱበት ሁኔታ አለ። እና ዋናው ግን ነጥብ ምንድነው? እስከ 30 ሜትር ድረስ ማደግ የሚችል ሰብል ነው ማንጎ። በዓለም አቀፍ ደረጃ በጣም modern ማንጎ በሚባለው ደረጃ status ከሄድን ሁለት አይነት የማንጎ type ኦች አሉ። Indian type እና South Asian ወይም South East Asian type ተብሎ በዓለም አቀፍ ደረጃ የሚታወቁ ናቸው። እና ይሄ የሚታወቁት የት ነው? በጣም modern በሆኑ የማንጎን እንትን የሚያመርቱ አገራቶች ማለት ነው። እና እነዚህ አገራቶች ያው በጣም በርካታ ናቸው። እንደው በዓለም አቀፍ ደረጃ ማንጎን በከፍተኛ ደረጃ በማምረት ብቻ ብናይ በዓለም ደረጃ ህንድ፣ ቻይና እና ታይላንድ እንደዚሁ ከ1 እስከ 3 የሚጠቀሱበት ነው ሁኔታ ነው ያለው። በጣም የሚያመርቱበትና በጣም modern በሆነ ደረጃ ነው የሚያመርቱትም ማለት ነው። ወደ አፍሪካ ስንመጣ ደግሞ ግብፅ፣ ናይጄሪያ እና ሱዳን የሚጠቀሱ ሀገራት ናቸው። ይህንን ካልኩኝ ዘጠኝ የሚሆኑ የማንጎ የጤና በረከቶችን ላካፍላችሁ። እንዳልኳችሁ ነው፣ መረጃውን ያገኘሁት ከሐኪም ቤት.com page ላይ ነው። የፍራፍሬዎች ሁሉ ንጉስ እየተባለ የሚሞካሸው ማንጎ እጅግ በርካታ የጤና ጠቀሜታዎች ሲኖሩት በዋናነት ግን የሚከተሉትን የጤና በረከቶች ይዟል። ካንሰርን ይከላከልልናል ይላል። ጥናቶች እንደሚያሳዩት ከሆነ ማንጎን በመመገብ ከአንጀት ካንሰር፣ ከጡት ካንሰር፣ ከደም ካንሰር እና ከፕሮስቴት ካንሰር መጠበቅ እንድንችል ይረዳናል ይላል። ሌላው ከኮሌስትሮል ጋር ተያይዞ ነው። የኮሌስትሮል መጠንን ይቀንሳል። ማንጎ የኮሌስትሮል መጠን መቀነስ የሚችሉ ንጥረ ነገሮችን በውስጡ በከፍተኛ ሁኔታ ስለያዘ የሰውነታችን ውስጥ ሊከማች የሚችለውን የኮሌስትሮል መጠን እንዲቀንስ ያደርጋል ማለት ነው። ይሄ ኮሌስትሮል እንግዲህ በደማችን ውስጥ የሚገኝ ነገር ነው። የኮሌስትሮል መጠን በደማችን ውስጥ በበዛ ቁጥር የልብ ድካም ሊፈጠርብን ይችላል። የደም ዝውውሩ በበቂ ሁኔታ የመንቀሳቀስ የመዘዋወር እንትኑ ስለሚቀንስ የኮሌስትሮል እንግዲህ የሚጠቅሙ ኮሌስትሮሎች አሉ፣ የማይጠቅሙም ኮሌስትሮሎች አሉ። የማይጠቅመው ኮሌስትሮል በጨመረ ቁጥር የሚጠቅመው ኮሌስትሮል የሚቀንስበት ሁኔታ ነው የሚኖረው እና ይሄ አላስፈላጊ የሆነ የኮሌስትሮል መጠንን balance ለማድረግ ይረዳናል ማለት ነው ማንጎን በመመገብ።
ሌላው ከቆዳ ጤንነት ጋር ተያይዞ ነው። ለቆዳ ጤንነት ተመራጭ እንደሆነ ነው መረጃው የሚገልጸው። ማንጎን በመመገብ ሆነ ፊትን በመቀባት የቆዳን ጤንነት ማሻሻል ይቻላል ማለት ነው። በቀጥታ በመመገብ ሊሆን ይችላል። እንደዚሁም ደግሞ ማንጎን ፊት ላይ በመለቅለቅ የፊትን ውበት፣ color ወይም ቆዳን ማሻሻል፣ ማስዋብ እንደሚቻል ነው መረጃው የሚገልጸው። ሌላው ከኩላሊት ጠጠር ጋር ተያይዞ ነው። የኩላሊት ጠጠርን እንዲቀንስ ይረዳናል፣ ያግዘን ይላል። ማንጎን አዘውትሮ በመመገብ ጣፋጭ ጣዕምን ከማግኘት ባለፈ በኩላሊታችን ውስጥ ሊፈጠር የሚችለውን ጠጠር እንዳይፈጠር ማድረግ ይችላል ይላል። ሌላው ከአይን ጤንነት ጋር ተያይዞ ነው። ለአይን ጤንነት ፍቱን ነው ይላል ማንጎ። ቫይታሚን ኤ በውስጡ ስለያዘ የአይን የማየት ጥራትን ይጨምራል። ያው ቫይታሚን ኤ በቀጥታም ከአይን እይታ ጋር ነው የሚያያዘው። ቫይታሚን ኤ ባጣን ቁጥር ይሄ የተለያዩ የአይን ችግሮች ይገጥሙናል፣ እንደ ዳፍንት የመሳሰሉ፣ የብዥታ የመፈጠር ነገር፣ እነዚህ እነዚህ ሁሉ ከቫይታሚን ኤ እጥረት የሚመጡ ናቸው እና ማንጎን በመመገብ የቫይታሚን ኤ ፍላጎታችንን በቀላሉ በማሟላት የአይናችንን ጤንነት መጠበቅ እንችላለን ማለት ነው። ሌላው ከምግብ መፈጨት ጋር ነው። የምግብ መፈጨት ሂደትን ያፋጥናል። እንደ ፓፓያ ሁሉ ማንጎም የምግብ መፈጨትን ስርዓት ያፋጥንናል ይላል። ሌላው የማስታወስ ችሎታን ለማሳደግ ማንጎ ያግዛል። ማንጎ ግሉታሚን የተሰኘና የማስታወስ ችሎታችንን የሚያሳድግ እንዲሁም አንድን ስራ በትኩረት ለመስራት የሚያስችል ንጥረ ነገር አምቆ ይዟል በውስጡ። በተለይም ሕፃናትና ታዳጊዎች አዘውትረው ቢመገቡት በፈተና ወቅት ትኩረታቸውን ለመሰብሰብ በእጅጉ ይረዳቸዋል ይላል። ሌላው በሽታ ከመከላከል ጋር ተያይዞ ነው። በሽታ የመከላከል አቅማችንን ያጎለብታል ማንጎ በመመገብ። ማንጎ በቫይታሚን እና በተለያዩ ጠቃሚ ንጥረ ነገሮች የበለጸገ በመሆኑ በሽታ የመከላከል አቅማችንን ያዳብራል። በመጨረሻም ማንጎ በመመገብ በሰውነታችን ውስጥ ሊገኝ የሚችለውን የስኳር መጠንን በማስተካከል እንደዚሁ እገዛ ያደርጋል ማንጎ። የማንጎ ፍሬው ብቻ ሳይሆን ቅጠሉም በተለያዩ መንገዶች በመጠቀም የሰውነታችንን የስኳር መጠን ማስተካከል ይቻላል ይላል ያገኘሁት መረጃ። ዛሬ እንግዲህ ስለ ማንጎ ጠቃሚነት በተለይ ከጤና ጋር ተያይዞ ከሐኪም ቤት.com page ላይ ያገኘሁትን መረጃ በዚህ መንገድ ላካፍላችሁ ብዬ ነው። እንግዲህ መረጃዎች ከፌስቡክ ባሻገር እንደዚህ በቪዲዮ ጋር ተዋቅረው በእንደዚህ አይነት መልክ ደግሞ መረጃዎች ሲተላለፉ ተደራሽነታቸው ከፍ ይላል ማለት ነው እና ተደራሽነቱ ደግሞ በተጨመረ ቁጥር ማንጎን በመመገብ ልናገኝ የምንችለውን የጤና በረከት share አደረግን ማለት ነው። ስለሆነም ዛሬ ስለ ማንጎ በዚህ መልክ መጥቻለሁ። እንግዲህ አወል ሲሪንቃ YouTube channel ሰሞኑን ጠፋ ብያለሁ። እንግዲህ አንዳንድ ችግሮች ስላሉ ነው። በቀጣይ ወደ ግብርናው ወደ ማሳው ደግሞ እንወርድና አንዳንድ ጠቃሚ ሀሳቦችን፣ ግንዛቤ የሚፈጥሩ ሀሳቦችን ይዤ መለሳለሁ። አወል ሲሪንቃ YouTube channel ን አበረታቱ። እንደዚሁም ደግሞ comment በመስጠት በዚህ በዚህ መልክ ደግሞ እንደው መረጃ ብትሰጠን ብላችሁ ሀሳብ ከሰጣችሁ አወል ሲሪንቃ YouTube channel ያለ ክፍያ ያገለግላል። በመጨረሻም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።